ወጽድቆ ዘአወፈየኒ አወፈይኩከ።
መንግሥተ ሰማያት ቀርባለችና በወንጌል አምናችሁ ንስሐ ግቡ ይላል ቃለ ወንጌል።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስና ሕያው ቃሉ ይህ ነው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 1 እስከ 18። ወበእሑድ ሰንበት መጽአት ማርያም መግደላዊት በጽባሕ ኀበ መቃብር እንዘ ዓዲሁ ጽልመት ወረከበት እብነ እቱተ እምአፈ መቃብር። በእሑድ ሰንበት ማርያም መግደላዊት ገና ጨለማ ሳለ ገስግሳ ወደ መቃብር መጣች። ድንጋዩም ከመቃብሩ አፍ ተነስቶ አገኘች። ፈጥና ወደ ስምዖን ጴጥሮስና ጌታ ኢየሱስ ይወደው ወደ ነበረው ወደዚያ ወደ ሁለተኛው ደቀ መዝሙር መጥታ፣ ጌታዬን ከመቃብር ወስደውታል፣ የወሰዱበትንም አላውቅም አለቻቸው። ጴጥሮስና ያ ሁለተኛ ደቀ መዝሙርም መጡና ወደ መቃብር ሄዱ። ሁለቱም በአንድነት ሲሮጡ ያ ሌላው ደቀ መዝሙር ጴጥሮስን ቀድሞት ወደ መቃብር ደረሰ። በተመለከተ ጊዜ መግነዙ ተቀምጦ አየ፣ ግን ወደ ውስጥ አልገባም። ስምዖን ጴጥሮስ ተከትሎ ደረሰና ወደ መቃብር ገባ። ከፈኑንም በአንድ ወገን ተቀምጦ አገኘ። በራሱ ላይ የነበረው መጠምጠሚያ ለብቻ ተጠቅልሎ ከከፈኑ ጋር አልነበረም። ከዚህ በኋላ ወደ መቃብር የደረሰው ሌላው ደቀ መዝሙር ወደ መቃብር ገባ፣ አይተውም አመኑ። ከሙታን ተለይቶ ይነሳ ዘንድ እንዳለው በመጻሕፍት የተጻፈውን ገና አላወቁም ነበርና። ማርያም ግን ከመቃብሩ በስተውጭ እያለቀሰች ቆማ ነበር። እያለቀሰችም ወደ መቃብር ውስጥ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው አየች። የጌታ የኢየሱስ ሥጋ በነበረበት ቦታ አንዱ በራስጌ አንዱ በግርጌ ተቀምጠው፣ እነዚያ መላእክትም አንቺ ሴት ለምን ምን ያስለቅስሻል? ማንንስ ትሻለሽ? አሏት። ጌታዬን ከመቃብር ውስጥ ወስደውታል፣ የወሰዱበትንም አላውቅም አለቻቸው። ይህንንም ተናግራ ወደ ኋላዋ መለስ ብትል ጌታ ኢየሱስን ቆሞ አየችው። ጌታ ኢየሱስ እንደሆነም አላወቀችም። ጌታ ኢየሱስም አንቺ ሴት ምን ያስለቅስሻል? ማንንስ ትሻለሽ? አላት። እርሷ ግን የአትክልት ቦታ ጠባቂ መስሏት ነበር። ጌታዬ፣ አንተ ወስደኸው እንደሆነ ሂጄ ወደ እኔ እንዳመጣውና ሽቱ እንድቀባው የወሰድክበትንም ንገረኝ አለችው። ጌታ ኢየሱስም ማርያም አላት። እርሷም መለስ ብላ በዕብራይስጥ ቋንቋ ረቡኒ አለችው። ትርጓሜውም መምህር ማለት ነው። ጌታ ኢየሱስም አትንኪ፣ ገና ወደ አባቴ አላረግኩምና፣ ነገር ግን ወደ ወንድሞችሽ ሂጂና ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ አለ በያቸው አላት። ማርያም መግደላዊትም ሄደች፣ ለደቀ መዛሙርቱም የምሥራች ነገረቻቸው። ጌታችንንም አየሁት አለቻቸው። እንደነገራትም ነገረቻቸው። በወልድ ያመነ የዘላለም ሕይወት አለው። እናምናለን በወንጌል ቃል።
ቀዳሚሁ ቃል ውእቱ ቃል፣ ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ቃለ አብ ሕያው ወቃል ማሕየዊ ቃለ እግዚአብሔር ተንሥአ ወሥጋሁኒ ማሰነ።